ጤና ይስጥልኝ ውድ የእሑድን በኢቢኤስ ቤተሰቦች፣ ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሑድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን ደግሞ በዚህ በአዲሱ ዓመት
ሞቅ
ደመቅ
ሸብረቅረቅ እያለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ታዲያ ፕሮግራሙን እያዋዛን ወደ እናንተ የምናደርስላችሁ የፕሮግራሙ አቅራቢ እንዲሁም
መቅደስ ደበሳይ።
ናፍቆት ትዕግስት።
ናፍቆት ትዕግስቱ፣ እንኳን ደህና መጣሽ።
አመሰግናለሁ።
ከመላው የስቱዲዮ ባልደረቦቻችን ጋር መሆን ስቱዲዮ አስፋው መሸሻ ነኝ። መልካም ጊዜ፣ መልካም ዕለት ሰንበትን እንመኝላችኋለን። ታዲያስ እንዴት ነው ናፍቆት?
እንዴት ነህ?
ወይ እንኳን ደህና ቆያችሁ።
እንኳን ደህና መጣሽ።
እንዴት አየሹ ቤታችን በደንብ ተቀይሮ?
እኔ እኮ አንተ እያወራህ እየተሽከረከርኩ ነው። ብርቅ ሆኖ
አዎ በጣም ደግሞ በልክሽ
አዎ
የተሰራ ነው የሚመስለው።
የተሰራ ሶፋ ነው።
አዎ ብርቅ ሆኖብኝ በዚህኛው setting አልመጣሁም።
እንዴት ነው ስቱዲዮአችን?
በጣም አምሮበታል
ከዚህም ፎቶም አድርገናል።
በጣም አሪፍ ነው አይደል?
እኮ የቤቢ ፎቶ መጀመሪያ ተቀምጦ።
የቤቢንም ፎቶ
እንዴት ነው baby?
ደህና ነው እግዚአብሔር ይመስገን።
መቼም እርግጠኛ ነኝ ትምህርት ቤት አስጀምረሽዋል አይደል?
አዎ ደብተር ምናምን እየተገዛለት ነው። በዚህ ዓመት ይገባል።
ቦርሳ እኔ ነኝ የምገዛለት።
ኧረ
በእውነት መሸሻ ይሙት እገዛለታለሁ።
እንዳትረሳ። ትምህርት መከፈቻው
አይ ቦርሳ አይደለም እገዛለት፣ wallet ሙዚቃ ውስጥ እንጀራ።
ዋለ ደስ ብሎኛል በጣም ስላገኘኋችሁ። በአዲስ ዓመት ነው ደግሞ የተቀላቀልኳቸውና
እስኪ ማስተላለፍ የምትፈልጊው ነገር ካለ ለመላው የስቱዲዮ ባልደረቦቻችን ጋር።
ለሁሉም በጣም ናፍቀውኝ ነበር። ለስራ ባልደረቦቼ በጣም ደስ ብሎኛል።
ውሸትሽን ነው አናፍቁሽም።
ውይ ናፍቀውኛል።
እሺ
አስፊቲ በጣም ነው የናፈቁኝ። እውነት ናፍቃችሁኝ ነበር።
ማለት እንግዳ አደረገሽ እኮ እስኪ የሆነ ነገር በይ ምናምን
እኔ ራሴ እኮ እንግዳ ሆንኩኝ።
አዎ አዎ፣ እንግዲህ እስክትለምጂው ድረስ የመጀመሪያው አልበምሽ
ምን ደረሰ?
ምን ደረሰ? አይ እንኳን ደህና መጣሽ። እንግዲህ እንደምታውቁት እንግዲህ ትምህርት ቤትም ሊከፈት ነው።
አመሰግናለሁ በጣም።
ለዚህ ነው ትምህርት ቤት መቼም አስገብተሻል ያልኳት። ትምህርት ቤት ይከፈታል። መቼ ነው የሚከፈተው አላችሁኝ? ጥቅምት 1።
ጥቅምት 1 ሁሉም ትምህርት ቤት ትምህርት ይጀምራል። ሁሉም ወላጅ እንግዲህ ልጆቹ ለትምህርት ቤት የሚያዘጋጅበት ወቅት ነው አሁን።
አዎ
በተለይ በተለይ ግን ልጆቻችንን እንደው ቅድመ ትምህርት መጀመሪያ ሲጀምሩ እቺ ከ4 ዓመት የመጀመሪያ ወደ ትምህርት ቤት የምንልክባት ጊዜ በዛች ወቅት ላይ የሚሰሩ ብዙ ስራዎች አሉ። ትምህርት ቤት ከመሄዳቸውም ቀደም ብሎ ማንነታቸው የሚገነቡባቸው እድሜያት ስለሆኑ ልጆች መጫወት ይፈልጋሉ፣ በራሳቸው መወሰን ይፈልጋሉ፣ እቃ በራሳቸው መንገድ እዛች ጋር የተቀመጠችውን እቃ ማንሳት ይፈልጋሉ። የሚያስፈራ ነገር ወይ የሆነ ነገር ሲያዩ ራሳቸው ከዛ ነገር መቆጠብን ያያሉ እና ብዙ ጊዜ ያንን ልጆች ላይ የሚታየውን የተፈጥሮ ሂደትን ወላጅ ደግሞ በይበልጥ ማጎልበት ይገባዋል ማንነታቸው ላይ። እና አይተን ከሆነ ልጆቻችን ያው ሲረብሹም ሲያጠፉም እቃም ሲወሰድባቸው ሲያለቅሱ ቶሎ ዕቃ እንሰጣቸዋለን።
አዎ
በራሳቸው ፍላጎት ስለጮሁ ወይም ኃይለኛ ስለሆኑ ወይም እኔ የሚል ስሜት ስላላቸው እያበረታናቸው እንደሆነ ያንን እቃ የምንሰጣቸው ማንም ትኩረት አያደርግም። ስለዚህ ያ ልጅ ያድግ ያድግና መጨረሻ ላይ እንግዲህ አልቅሶ ወይ ተቆጥቶ ወይ ኃይለኛ ሆኖ የሚፈልገውን ነገር ማድረግ እንደሚቻል እየተማረ ይመጣል። እንደዚሁ ቀላሎቹ ነገሮች ልጅ መመገብ፣ እኔ ገጥሞኝ ያውቃል። 4 ዓመት ሆኗቸው ልጆች በእጃቸው መመገብ የማይችሉ፣ እኔም ደካማ ነኝ በዚህ በጣም ልጄን ያቀበጥናቸው ወይ ያሞላቀቅናቸው እየመሰለን እንደው ማጉረስ እናስለምድና በኋላ ትምህርት ቤት ሄደው በራሳቸው ታጥበው ኃላፊነት ወስደው ምሳቃቸውን ከፍተው መመገብ እንኳን የማይችሉ ልጆች ነው አውጥተን ወደ ትምህርት ቤት የምንቀላቅላቸውና ብዙ ከትምህርት ቤት ከመላካቸው በፊት የምንሰራቸው ብዙ ነገሮች ሊኖሩ ይገባሉ።
አዎ
አዎ በጣም ወላጅነት በጣም ትልቅ ኃላፊነት ነው።
አዎ
ልጅ ሲሰጠን ከተወለዱ እለት ጀምሮ አንድን አዋቂ ሰው እየሰራሁ ነው ብሎ ማሰብ አለበት አንድ ወላጅ።
ልክ ነው።
ከመውለዳችን በፊትም ኃላፊነት እንዳለብን ራሳችን ላይ መስራት አለብን። ማልበስ፣ ማብላት፣ ማጠጣት ወይም መሰረታዊ የሚባሉ ፍላጎቶችን ማሟላት ብቻ ሳይሆን ነገ ለምንገነባት ሀገር፣ ነገ ወደ ማህበረሰቡ ወጥተው ምን አይነት ሰው ነው የሚሆኑት፣ ምን አይነት ሀገር የሚቀይሩ ልጆች ነው የሚሆኑት እና ለምንመኛት ሀገር ትልቅ የቤት ስራዎች ናቸው ልጆች። እና ያንን የምንመኝ አይነት ወላጆች ከሆንን ልጆቻችን ላይ አይምሯቸው ላይ መስራት አለብን። በራስ መተማመናቸው ላይ መስራት አለብን። መቼ ምንም ነገር ሲሰራ ዋናው ነገር መሰረቱን አይደል? ለልጆች ደግሞ ትልቁ መሰረት ወላጆች ናቸው። መጀመሪያ መሰረቱን ጠንካራ አድርገን መስራት አለብን። ከዛ ወደ ማህበረሰቡ ሲሄዱ፣ ወደ ትምህርት ቤት ሲሄዱ ምንም አይነት ጫና ቢደርስባቸውም እኛ የሰራነው ስራ ጠንካራ ከሆነ ጥሩ ስብዕና ያላቸውን ልጆች ለህብረተሰቡ እናበረክታለን ብዬ አስባለሁ። ልጆች ኃላፊነት መውሰድን መማር አለባቸው። ጥፋት ሲያጠፉ ቅጣትን መማር አለባቸው። ስራ ሰርተው ደግሞ ገንዘብ ማግኘትን መማር አለባቸው። ሀቀኝነትን ማስተማር አለብን። ጠንካራ ሰራተኞች እንዲሆኑ፣ ወደፊት ጉቦ የማይቀበሉ ሙስና የማይቀበሉ ልጆችን የምንሰራው ከቤት ነው። ትኩረት ይፈልጋሉ ልጆች። እያንዳንዷ ደቂቃ ላይ ልጄ ምን አይነት ባህሪ እያሳየ ነው የሚለውን ማየት አለብን ብዬ አስባለሁ። ብዙዎቻችን እንደውም 12ኛ ክፍል አልፈን ወደ ዩኒቨርሲቲ ስንሄድ እንቸገራለን። ምንድነው መማር የምፈልገው፣ ምንድነው የምሆነው የሚለውን ብዙዎቻችን እኔ የተቸገርኩበት ስለሆነ፣ ምክንያቱም አባት የሚለን ሌላ ነው፣ እናት የምትለን ሌላ ነው እና የራሳችንን ማንነት ፈልጎ ማግኘት ላይ እንቸገራለን። ስለዚህ ወላጆች ልጆች ገና በልጅነታቸው ጀምሮ ልጄ ምን መሆን ይፈልጋል የሚለውን ማየት ይችላሉ ብዬ አስባለሁ። ሰው በዛ ውስጥ እያበረታታናቸው መድረስ ከሚፈልጉበት ህልም በመልካም ስብዕና ማድረስ እንችላለን እና ወላጅነት በጣም ትልቅ ኃላፊነት ነው ብዬ አስባለሁ።
አሁን እንግዲህ እንዳልሽው በተጨማሪ ደግሞ ከዚህ ጋር አያይዤ ልናገር የምፈልገው ነገር ልጆችን ወላጆች ሰርቶ ማግኘት ማስለመድ፣ በዛውም ስራ ማስለመድ ነው። ለምሳሌ አልጋ አንጥፍና ይሰጣል። ሌላው እንግዲህ ወላጆች በጣም ትኩረት ማድረግ አለባቸው ልጆቻቸው ላይ። መጀመሪያ የሚያዩት ነገር መጥፎ መሆን የለበትም። ያንን ነው ይዘውት የሚሄዱት ጭንቅላታቸው ውስጥ የሚቀረጽባቸው።
ያደጉት ሀገራትን ስታይ በጣም አሁን ላሉበት ለደረሱበት ስኬትና የኢኮኖሚ ጥግም ቢሆን ብዙ ነገሮቻቸውን ስትመለከት ልጆች ላይ በጣም invest ያደርጋሉ። ገንዘብንም አቅምንም ወላጆችን ማብቃት ላይም ለወላጆች ማስተማር ላይ ወላጆች ልጆችን ከመውለዳቸው በፊት ወላጅነት ምንድን ነው? ልጅን ማሳደግ ምንድን ነው? የአባት ኃላፊነት ምንድን ነው? የእናት ኃላፊነት ምንድን ነው?
አዎ
እንዴት ነው ያ ትልቁ ተቋም የሚባለው ቤተሰብ የሚመሰረተው የሚለው በጣም ትኩረት ይሰጡበታል። እኛ ላይ አይመስለኝም። ምክንያቱም መለስ ብለን ስናየው ልጆችን እንደ ይጦሩናል ወይም ደግሞ ይሄ ለገቢ ማስገኛ ወይ ጥሩ ትዳር ይዛ ነገ እኔን ትቀይረኛለች ብሎ ወላጅ ያስባል። ወይ ስራ ያግዙናል። በግብርናውም ስናይ ልጆች ከወለድን አንዱ ያርሳል፣ አንዱ ያጭዳል፣ አንዱ ይከምራል፣ አንዱ እየተባለ ልጅን ለስራ ማሰማሪያ እንጂ ልጆቻችንን እውነት አሳድገን አብቅተን ለኢትዮጵያ ከኢትዮጵያም አልፈን ኢትዮጵያን የሚያስጠሩ ወደ ዓለም የምንልካቸው ልጆች ናቸው የሚለው ነገር ብዙዎቻችን ላይ የለም።
አዎ፣ ለስራ ይሰማራሉ።
አሁን አሁን ጥሩ ነው፣ ትምህርት ቤቶች ላይ ትኩረት እየተደረገ ነው። እኛ ወላጆች እንዲሆኑልን የምንፈልገውን ነገር እንዲያርጉ፣ እንዲሆኑ፣ ጎበዝ ተማሪ ሁን፣ አጥና፣ ስርዓት ያለው ልጅ ሁን፣ ጎረቤት ሲመጣ ዝቅ ብለህ ሰላም በል። ግን ልጆች የምንናገረውን አይደለም የሚያዩት፣ የምናደርገውን ነው የሚያዩት። ልጆች በምናደርገው ነገር ነው የሚሰሩት እንጂ በምንናገረው አይደለም።
የምናደርገው ልክ ነው።
እኛ እንዲሆኑልን የምንፈልገውን ነገር እኛ ካልሆንም በስተቀር ልጆቻችን በታሪክ የምንፈልጋቸው ልጆች ሊሆኑ አይችሉም። እና እኔ ምን እያረኩ ነው፣ ልጄን ለመስራት ብቁ ወላጅ ነኝ ወይ ብሎ ማሰብ እንደው በተለይ አሁን ለመውለድ የተዘጋጀ እናቶች፣ ባለትዳሮች መጀመሪያ እስቲ ራሳችንን ቆመን እንመልከት፣ ልጆች ላይ ምን አይነት ወላጅ መሆን እንዳለብን። ከዛ በኋላ እንዳለው ደግሞ አሳልፈን ለማህበረሰብ እንልካለን። የተሰሩ ልጆች ሲሆኑ ማህበረሰቡ ደግሞ ምንም ቢበርዛቸውም መልሰው ወደዚህኛው ማንነት የመምጣት ነገራቸው በጣም ከፍተኛ ነው የሚሆነው።
አሁን ትንሽ የዘንድሮ ልጆች እና እኛ ያደግነው ደግሞ አስተዳደግ የተለያየ ነው። ሁሉም cycle ነው እና generation to generation እያለ እያለ ይሄዳል እና በራሳቸው መንገድ እንዲሄዱ መንገዱን ማሳየት፣ በራሳቸው እንዲተማመኑ ማድረግ፣ በራሳቸው ልበ ሙሉ እንዲሆኑ ማድረግ፣ ይሄን ቀና ብሎ ማውራት እንዲችል ማድረግ ነው። ይሄንን ማሳየት ያስፈልጋል ለልጆች።
በትክክል ሁሉም ትውልድ የሚመጣበት የራሱ መንገድ አለው።
አዎ
ሁሉም ዘመን ደግሞ ይዞት የሚመጣው የራሱ አዲስ ነገር አለውና ዘመኑ በሚፈቅደው መንገድ በዛ ውስጥ ግን ምን አይነት መልካም ስብዕና ይዞ የሚያድግ ልጅ ላድርገው ብሎ መስራት፣ እነሱ በሚገባቸው በሚረዱት ትውልዳቸው በሚፈቅደው መንገድ መስራት ያለብን ይመስለኛል።
አዎ
በቴሌቪዥን የሚያዩትን ነገር አሁን ደግሞ ዘመኑ በጣም ይሄ smartphone፣ tablet፣ ልጆች በጣም ትንንሽ ልጆች እንኳን smartphone፣ tablet፣ ቴሌቪዥን ላይ በጣም ሱሰኛ ሲሆኑ ያለሁኝ እና የሚያዩትን ነገር ከመምረጥ ይጀምራል።
የተራቀቀ
የቱን የኢትዮጵያዊ ቀለም ይዘው ነው ልጆች እያደጉ ያሉት? የቱን ግብረ ገብነት ከየት ነው የሚያገኙት? ገባ? ጠንካራ የሆነ ትውልድን ለመምራት እያንዳንዷ ነገር ላይ እኛ ጥቃቅን ብለን የምናልፋት እያንዳንዷ ነገር ላይ መስራት አለብን ብዬ አስባለሁ። ነገሮችን ከእድሜያቸው ጋር እየተከታተልን የምናደርግላቸው ነገር መኖር አለበት። ቅጣትን ማወቅ አለባቸው። ቅጣት ማለት መግረፍ ማለት ላይሆን ይችላል። ልጆች የሆነ ጥፋት ሲያጠፉ ተከትሎ የሚመጣ ቅጣት እንዳለ ማወቅ አለባቸው። ለምሳሌ ከሚወዱት ነገር መከልከል ሊሆን ይችላል። የሚወዱትን የህፃናት ፊልም ለተወሰነ ደቂቃ እንዳያዩ መከልከል ሊሆን ይችላል።
በመጀመሪያ ወላጆች ራሳቸውን ከብዙ ነገር ማጽዳት አለባቸው። አንድ ሲጋራ የሚያጨስ አባት ልጁን ሲጋራ አታጨስ ማለት አይችልም።
አይችልም።
ወይም አንድ ጠጪ አባት ደግሞ ልጁን አትጠጣ ማለት አይችልም። አይደለም እንዴ?
አዎ በጣም
በመጀመሪያ ራስን ማስተካከል ያስፈልጋል። ልጅ ለማሳደግ ራስን ማነጽ ያስፈልጋል።
ልጄ የሚያሳያቸው ባህሪዎች፣ ልጄ ላይ የማያቸው ማንነቶች ከየት መጡ የሚለው ላይ ደግሞ አንዱ ይሄ በዘር የሚመጡ ባህሪያት እንዳሉ ራሱ መረዳት ደግሞ አንዱ ትልቅ ነገር ይመስለኛል።
አዎ
ለምሳሌ ልጅ በጣም ቁጡ ከሆነ፣ በጣም ይሄ በቃ የሚበሳጭ ከሆነ፣ አሁን አንዳንድ ልጆች አሉ የሚጋጩ ሁሉ፣ የሚፈልጉትን ነገር እንትን ስትላቸው እራሳቸውን የሚጎዳ ነገር ሁሉ ያደርጋሉና እነዛ ልጆች ከምንድን ነው እንደዚህ ሆኑት ስትል እንደው መለስ ብለህ ስታየው ምናልባት እናትየዋ ራሱ እንደዛ ማንነት ነበራት ቀደም ሲል፣ ወይ አባትየው እንደዚህ እኮ ነበርኩኝ በዚህ እድሜ ይላል።
አዎ
አንዳንድ ነገሮች ይሄ genetical የሚባለው ከዘር የሚመጡ ባህሪያቶችን ደግሞ መረዳት ለመፍትሄውም ጥሩ ብልሃት ይሆናል። እንዴት አድርገን እናስተካክለው ወደሚለው መፍትሄ እንድትመጣ ያደርግሃል። ሌላው ትልቁ ነገር ልጆቻችን አሁን ባለንበት በትልቁ ማንነት ለምን እንገመግማቸዋለን? ልጆች መታየት ያለባቸው በእድሜያቸው ተመሳሳይ ከሆነ ባህሪ ጋር ነው። ልጆች በ5 ዓመታቸው ምን አይነት ባህሪ ያሳያሉ? ልጆች በ10 ዓመት ባህሪያቸው ምን አይነት ናቸው? ልጆች ይሄ አፍላ እድሜ ላይ ሲደርሱ የሚያሳዩት ባህሪ ምንድን ነው? ከዛ ደግሞ ወደ መረጋጋቱ ሲሄዱ ደግሞ ምን አይነት ባህሪ ያሳያሉ ብለን መከፋፈል ያስፈልጋል። አለመፍራት ያለብን እንዴት አሳደግነው ላይ ነው። ያሳደግነው በትክክል ከሆነ የትም ቦታ እንላካቸው፣ የትም ቦታ ይሄዱ፣ ትምህርት ቤትም ይሄዱ፣ ሰፈርም ይግቡ፣ ሌላ ሀገራትም ይሄዱ፣ ልጆች እዚህ ጋር ከተሰራባቸው በኋላ መልሰው የዘራነውን የሚሰጡ ልጆች ናቸው።
ሁልጊዜም የተሻለች ኢትዮጵያን ለማየት ስንፈልግ ወይም ስንመኝ ልጆች ላይ እንደ ቤተሰብም እንደ ሀገርም እንደ ማህበረሰብም መስራት ያለብን ልጆች ላይ ነው ብዬ አስባለሁ። ሚዲያዎች ላይ የሚተላለፉ ነገሮች፣ ዛሬ የምናያቸው ክፉ ክፉ ነገሮች፣ ሀገራችን ላይ የተከሰቱ እያንዳንዱ ችግር ልጆች ስነልቦና ላይ አዎ ተጽዕኖ ይፈጥራሉ። ነገር ግን አሁንም ዞሮ የቤት ስራ ወላጅ ላይ ይመጣል። ወላጅ ያንን ነገር የማጣራት ለልጆች በእድሜያቸው ልክ የመግለጽ ኃላፊነት አለበት። ልጆች የተለያየ አይነት የአእምሮ ጫና ሲደርስባቸው እናያለን፣ ቴሌቪዥን ላይ በሚያዩት ነገር፣ በሚያያቸው ክፉ ዜናዎች። ስለዚህ ወላጅ ያንን ነገር ለልጆች በእድሜያቸው ልክ ማስረዳት ኃላፊነት አለባቸውና ነገ ለምናያት ኢትዮጵያ፣ ነገ ለምንመኛት ሰላም የሰፈነባት ሀገር ዛሬ የምናፈራቸው ልጆች ናቸው መሰረት ሊሆኑ የሚገባው። የሀገር ፍቅር ስሜት እንዲኖራቸው በማድረግ፣ ሀገራቸውን እንዲወዱ በማድረግ፣ የሚያያቸውን ነገሮች የእውነት በደንብ ተጠንቅቀን መምረጥ አለብን ብዬ አስባለሁ።
አሪፍ topic ነበር አንስተን ያወራነው የተጫወትነው። እናንተም ደግሞ በቤታችሁ ቁጭ ብላችሁ ይህን ፕሮግራም ለምትከታተሉ ሁሉ እስኪ ተነጋገሩበት፣ ተወያዩበት እንላለን አይደለም። አሁን እንግዲህ ይሄ ሁሉ ያወራነው ነገር ትርጉም ሊኖረው የሚችለው ሀገር ስትኖር ነው። በሀገር ውስጥና በውጭ ያላችሁ ኢትዮጵያኖች ሁላችሁም ሰላማችሁን ያብዛላችሁ እንላለን። ሀገር ስትኖር ነው ዋናው ነገርና ትልቁ ነገር እንደዚህ ልናገር የምንችለው ሀገራችን ሰላም ስትሆን ነው። ስለዚህ ሀገራችን ኢትዮጵያን ፈጣሪ ይባርክ።
አሜን።
እሺ እናፍዳ
የሽልማት ሰዓታችን
የሽልማት አንቺ እንዳታስደነግጪ ነግሬሻለሁ።
አልታውቅም። እንደዚህ ፊት ነገር
አይ
ኧረ ምን ተባብሶ ነው አላየሽም?
በአዲስ ዓመት ኧረ ለአዲስ ዓመት ደህና ነበርክ።
እውነት ይኸው ይኸው እንደዚህ ሳትተኩሽ።
እንኳን ደህና መጣሽ።
እንኳን ደህና መጣሽ ናፍቂ።
አመሰግናለሁ። እንኳን ደህና ቆያችሁ።
እሺ
ሄሎ።
Hello፣ ጤና ይስጥልኝ።
ሄሎ፣ አብሮ ይስጥልኝ።
ከኢቢኤስ ቴሌቪዥን እሑድን በኢቢኤስ ከዛ ነው የምንደውልልሽ።
እንዴ አስፋው
ደህና ነሽ? እንኳን አደረሰሽ።
እንዴት ሰላም ነው?
እግዚአብሔር ይመስገን አለሁልሽ። መቅዲ ያለች ናፍቂ ያለች
ወይኔ አስፋው በጣም ነው የምወዳችሁ፣ ፕሮግራማችሁን በጣም ነው የምወደው። ናፍቆትም መቅዲንም ሰላም በይልኝ።
እልልሻለሁ።
እናመሰግናለን።
እናመሰግናለን።
እንዴት ነሽ?
ናፍቂም ስለተመለሰች በጣም ደስ ብሎኛል።
በጣም አመሰግናለሁ።
አዎ
እግዚአብሔር ይስጥልን።
አሜን። እሺ ሙኒራ እባላለሁ ከሸዋ ሜዳ።
ማን እንበል? እንዴት ነሽ? በተረፈ ሁሉ ሰላም ነው?
አልሐምዱሊላህ በጣም አሪፍ ነው።
በጣም አሪፍ፣ በጣም አሪፍ። እናቷ ሰላም በላታ።
እሺ። አይ እኔ እኮ ናፍቂ ሰላም ትበላት በደንብ ብዬ ነው።
እሺ
እንዴት ነሽ ሙኒራ?
እሺ ሙኒዬ በጣም ነው የምወዳችሁ፣ ፕሮግራማችሁም ደስ ይላል።
በጣም ነው የምናመሰግነው። እግዚአብሔር ይስጥልን። አዲስ ዓመት እንዴት ነበረ? ጥሩ አለፈ?
በጣም አሪፍ ነበረ። አየሁኝ ነበር። በጣም ደስ ይል ነበር። ቅዳሜ ከሰዓት ጋር አንድ ላይ ሆናችሁ ደስ ትሉ ነበር፣ ታምሩ ነበር በጣም።
አዎ።
ወይ እማማ ልጅሽ ስንት ዓመቷ ነው?
እናመሰግናለን። ወይ ማማ የሚል ልጅ አለ ከስር።
1 አመት ከ9 ወሯ ነው።
1 ዓመት ከ9 ወሯ።
ውይ
ውይ በጣም ደስ ይላል።
አዎ
ትደግልሽ ትደግልሽ።
አሜን አሜን።
አሜን።
ባለፈው አንድ ጥያቄ አድርሰን ነበረ።
አዎ መስከረም አንድ ላይ ከቅዳሜ ከሰዓት ጋር አንድ ላይ የሰራችሁት የሆነ game የሚመስል በጣም አስተማሪ የሆነ ፕሮግራም ነበረ
እሺ
አዎ
እና የእሱን ርዕስ የቁልፉ ሚስጥር ነበር መሰለኝ።
በጣም ከነ
Wow ጎበዝ።
በጣም አሪፍ።
ማብራሪያው በጣም
ከነ መልዕክቱ
ስለዚህ በቀጥታ ልንሸልምሽ ነው።
እሺ አስፋው እንግዲህ በለመደችህ።
በለመደ እጅ አሪፍ ነው።
አንዳንዴ
እሺ
መልካም እድል
መልካም እድል።
አሜን። እሺ አመሰግናለሁ።
ምስፍዬ፣ አደራ።
እሺ በለመደ እጅ ብለናል።
አደራ እንደዚህ በደንብ ነው የምትከታተለን።
አይ ይማርበታል።
በጣም አሪፍ ለልጁ ይሆናል።
ለልጇ ትምህርት ለልጇ ይሆናል።
አዎ በጣም አሪፍ ነገር ነው የደረሰሽ።
ምንድን ነው የደረሰኝ?
ታብሌት ነው የደረሰሽ ሙኒራ።
Wow በጣም አሪፍ ነው።
አይ እንትኑ እኮ አይደለም ኪኒን ነው።
አይ ምንም ይሁን አመሰግናለሁ ስላገኘኋችሁ በጣም ደስ ብሎኛል። ያው ሁሌ ነው የምሞክረው፣ ግን ያው እቀደማለሁ መሰለኝ።
አይ የተቀደምሽ ነው። አሁንም ሞክሪ፣ እንሸልምሻለን።
እሺ።
በጣም ነው የምናመሰግነው ስለምትከታተይን ፕሮግራማችንን።
እሺ፣ እኔም በጣም ነው የምወዳችሁ። እድሜና ጤና ይስጥልኝ።
አሜን።
አሜን
አመሰግናለሁ።
እኛም
አሜን።
እሺ ሙኒራ እናመሰግናለን።
እናመሰግናለን።
እሺ።
ታብሌት ይባል ነበር ኪኒ
ድሮ አዎ ታብሌት ነበር የሚባለው።
ኪኒን አይደል?
ኪኒንም ይባላል።
በመድኃኒት በእንግሊዝኛ ነው አይደል? እንዴት አብለ የሚዋጥ ማለት እኮ የሚዋጥ ኪኒን
ታብሌት።
ኪኒን በኪስዋሂልኛ።
በአማርኛ
ኧረ በሰው አለቅን እንዴ!
ታብሌት የሚዋጠው ታብሌት ነው።
አለቅን እኮ አስፊቲ፣ ቋንቋ ቀይር እንጂ
አይ እኔ የእሱን ነው የምችልበት በደንብ አድርጌ።
ስዋልኛው በልጅነት አላልንም ሰርጿል። ይሄ ስዋልኛው
አስተዳደግ እኮ ነው በውጭ ቋንቋዎች።
ግን ሳላስበው እየለመድኩ ነው በእውነት።
ኧረ እባክህ እኔ በነገሮች ላይ ሲያወራው ዝም ብሎ ቃላት ገጣጥሞ ምናምን ይመስለኝ ነበር። ለካ ትርጉም አለው።
አዎ
አሁን ባለፈው አሳቴ ሳንቴ ነው ምናምን ያልከው አመሰግናለሁ ማለት ነው።
አሳንቴ ሳና።
የእውነት
አዎ
አሁን አንቺ ስትይ ወንድኛ መሰለኝ የሚጨፍር ነበር።
አሳንቴ ሳና አመሰግናለሁ ማለት ነው።
አዎ
ሚሚ ደግሞ ምንድን ነው?
ሚሚ ሚሚ ምን ማናት? ሚሚ
ሚሚሺ ነው ምን ነበር?
እኔ አዎ
እኔ
ሚሚ እኔ ነው።
Mimi nakupenda sana። ስንት ጊዜ ልንገራችሁ
ናኩፔንዳን አውቃታለሁ።
እስቲ አባባል አለች
በእናታችሁ?
ናኩፔንዳ ፍቅር ነገር ናት አይደል?
አዎ I love you ማለት ነው።
ቀንቶኛል ሊሆን ከሚሚ ፍቅር ያዘኝ ነው እንዴት ነው?
አዎ ናኩፔንዳን አውቃታለሁ።
የትኛው ነው አባባል ያለች?
ሚሚ ናኩ በኤስ እግር ላይ አለች አብረህ እንቁላል።
Mimi nakupenda sana።
አዎ
እሺ
አይ ቋንቋ ተምረናል እኛም።
አዎ ቀስቀስ እያልኩ ደግሞ እንደዚሁ እንደዚሁ አስጠናቸዋለሁ። አንዳንድ እንኳን በሳምንት ብታጠኑ።
አዎ አስተምረን
የት በደረሰ።
አዎ የዚህ አመት እንደውም መጀመሪያ ነው። አመቱ ሲያልቅ አሪፍ ኪስዋሂልኛ ተናጋሪ ነው የምትሆኑት። አዎ እኔ እረሳለሁ፣ እናንተ ትናገራላችሁ።
ኧረ ከአንተ ጋር ውለን አማርኛ እንዳታስጠፋብን።
እኔ እረሳለሁ እናንተ
ምክንያቱም ማቀውን ሁሉ ነግራችን። እሺ ጥያቄ ማድረስ ግድ ይላል ደግሞ የሚቀጥለው ሳምንት
ለቀጣይ
ግድ ነው
አንድ ጥያቄ እናድርስ። እስቲ ዛሬ እንግዳ ነሽ እና አንቺ አድርሽ።
ግድ እድሉን ሰጣችሁኝ።
አዎ
ኢትዮጵያዊ ውሎ በጣም ቆንጆ ፕሮግራም ሰርተን ነበረ ባሳለፍነው ሳምንት እና እዛ ላይ የተሳተፈችው ወይም ኢትዮጵያዊ ውሎዋን ያካፈለችን አርቲስት ስሟ ማን ነው? ቀላል ነው?
ትናገር።
ቀላል ነው? ከባድ ነው
አይ በደንብ የበዓል ፕሮግራም በደንብ ታይቷል።
አይ አሪፍ።
ሰዎች የሚመልሱት ይመስለኛል።
አዎ
ይመስለኛል።
ከባድ ነው ጥያቄ።
አዎ። በነገራችን ላይ እንግዲህ ጥያቄውን አድረሰቻል አይደል? የባለፈው ሳምንት ፕሮግራማችን እንዴት ነበር? እኔ መቼም በጣም ወድጄዋለሁ።
በጣም ዳንስ
አይ ዳንስ አይ ዳንስ
ምን ዳንሱ፣ እስክስታው፣ ሁሉ ነገር እኮ በቃ እኔ ያልተደወለልኝ ስልክ የለም።
የዳንስ ኧረ
መሸሻ ይሙት አንድ የሆነ ሰዓት ላይ ስልኬን አጠፋሁት።
አዎ በጣም አሪፍ ነበር።
በጣም አሪፍ ነበር። ቅዳሜ የጀመርን እሑድ ነው የጨረስነው። በጣም አሪፍ ነበር።
የበዓል ፕሮግራሞቻችን በጣም ጥሩ ነበሩ።
በጣም
ጥሩ አስተያየቶች ደርሰውናል።
የደብረ ዘይቱ በጣም አሪፍ ነበር።
በጣም የተዝናናንበት ትልቅ ቁም ነገር ያገኘንበት ነበር የሚሉ በርከት ያሉ አስተያየቶች ደርሰውናል እና ከቅዳሜ ጋር መጣመራችን አንድነታችን ያመጣው ውበት ነውና ጥሩ ጊዜ አሳልፈናል።
በጣም
እኛም እንደ ቡድን
ውይ በጣም ሰዎችም አርፈው ተረጋግተውም እየተጫወቱ ቁም ነገር ያገኙበት ትልቅ ፕሮግራም ነበረ።
አዎ
እናመሰግናለን። ብዙ አስተያየት ደርሶናል። በጣም እናመሰግናለን።
በጣም ያላየው የለም፣ ያላየው የለም። በጣም አሪፍ ነው።
እንደውም እንናገር እንዴ የመስቀሉ ይቅር ሞቅ ያለ በጣም ትልቅ ፕሮግራም እያሰናዳን ነው ለመስቀል።
አረ እሱ በቃ በከባዱ
እንደተለመደው
ጉድ ነው።
እንደተለመደ አንታማም በበዓል ፕሮግራም።
አብረን እንቆይ። መልካም ቆይታ ይሁንላችሁ።